ሰላም ጤና ስጥልኝ ውድ የኢትዮስኮፕ ታዳሚያን፣ እንደምን ከረማችሁ እያልን ለዕለቱ ያሰናዳንላችሁን ዘገባ እንደሚከተለው እናቀርብላችኋለን። በቅድሚያም አበይት ነጥቦች። በኦሮሚያ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት መካከል የተካሄደው ስምምነት ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን የሰላም ሚኒስቴር አስታውቋል። በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት መፈራረሙ ለሀገራችን ዘላቂና አዎንታዊ ሰላም መረጋገጥ ከፍተኛ ሚና እንደሚጫወት ሚኒስትሩ ባወጣው መግለጫ አመላክቷል። እንመለከተዋለን። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንደኛው ምክንያት እንደሆነ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ገልጿል። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንዱ ምክንያት እንደሆነም ፕሬዝዳንቱ በሰጡት መግለጫ ገልጿል። እንመለከተዋለን። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ ሀገራትን አስጠነቀቁ። ከጥቂት ሳምንታት በኋላ የአሜሪካ ፕሬዝዳንት በመሆን ዋይት ሀውስ የሚገቡት ዶናልድ ትራምፕ የብሪክስ ሀገራት ዶላርን በራሳቸው አዲስ መገበያያ ለመተካት ከሞከሩ ከአሜሪካ ጋር እንደሚቆራረጡ አስጠንቅቀዋል። እንመለከተዋለን። ኢራን በሶሪያ አሌፖ የሚገኘው ቆንስላዋ የሽብር ጥቃት እንደተፈጸመበት ገለጸች። በጥቃቱ በዲፕሎማቶቿ ላይ ጉዳት አለመድረሱን ያስታወቀችው ቴህራን ጠንካራ የአጸፋ እርምጃ እንደምትወስድም ዝታለች። በዝርዝር እንመለከተዋለን። አማጽያኑ ወደ አሌፖ መቃረባቸውን ተከትሎ በሩሲያ የሚደገፈው የበሽር አልአሳድ ጦር ከተማዋን ጥሎ ሸሽቷል። የፕሬዝዳንት በሽር አልአሳድ አገዛዝን የሚቃወሙ አማጽያን ወደ አሊፖ መቃረባቸውን ተከትሎ የሶሪያው መንግስት ኃይሎች ከተማዋን ጥለው መሸሻቸው ተሰምቷል። የተከበራችሁ የኢትዮስኮፕ ታዳሚያን፣ እነኚህንና ሌሎችንም ዘገባዎች ከእኛ ጋር በሚኖሯችሁ ቆይታ ወደ እናንተ የምናደርስ ይሆናል። በቀጥታም ወደ ዝርዝር ጉዳዮች እናመራለን። በኦሮሚያ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት መካከል የተካሄደው ስምምነት ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን የሰላም ሚኒስቴር አስታውቋል። በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት መፈራረሙ ለሀገራችን ዘላቂና አዎንታዊ ሰላም መረጋገጥ ከፍተኛ ሚና እንደሚጫወት ሚኒስትሩ ባወጣው መግለጫ አመላክቷል። በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃልሰኝ ነጋሳ መካከል የተካሄደው የሰላም ስምምነት እጅግ የሚደነቅ መሆኑንም ገልጿል። ሂደቱ የሰላም መንገድ ሌላ አማራጭ የሌለው ሁሉንም ተጠቃሚ የሚያደርግ መንገድ መሆኑንም የሚያመላክት ነው ሲሉም ጠቁሟል። የኦሮሞ ሕዝብ በተደጋጋሚ ላደረገው የሰላም ጥሪ ተገቢ ምላሽ በመስጠትና በመቀበል የተደረገው የሰላም ስምምነት ለዘላቂና አዎንታዊ ሰላም መረጋገጥ አበርክቶ ያለው በመሆኑ ሚኒስቴሩ በአድናቆት የሚመለከተው መሆኑን አመላክቷል። በተለያዩ የአገሪቱ ክፍሎች ልዩነቶችን በዘመናዊ መንገድ በውይይትና በሰላም ለመፍታት የሚደረጉ መሰል ጥረቶች ሁሉ እንዲሳኩ የበኩሉን ሚና እንደሚጫወትም አረጋግጧል። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንደኛው ምክንያት እንደሆነ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ገልጿል። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንዱ ምክንያት እንደሆነም ፕሬዝዳንቱ በሰጡት መግለጫ ገልጿል። ፕሬዝዳንቱ ከሀገራቸው መገናኛ ብዙሃን ጋር በነበራቸው ቆይታ ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡትም ሆነ በባድሜ ለ2 አስርተ ዓመታት ሰፍኖ የቆየው ውጥረት ለሁለቱ ሀገራት የድንበር ውዝግብና ጦርነት እንዲሁም አሁን ላለው የግንኙነት መቀዛቀዝ የውጭ ኃይሎች ጣልቃ ገብነት ዋነኛው እንደሆነ አብራርቷል። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻንም ከህገ መንግስቱ ጋር አያይዘውታል። ህወሀት የሪፎርም አጀንዳዎችን ወደ ጎን በመተውና ጦርነትን በመምረጥ ወደ ኤርትራ ከ70 በላይ ረዥም ርቀት ሮኬቶችን ተኩሷል ያሉት ፕሬዝዳንቱ፣ ህወሀት ይህን ድርጊት እንዲያቆም ያቀረብነው ጥያቄ ሰሚ አላገኘም ነበር ሲሉ ያወሳሉ። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባት አንፈልግም፣ ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብሏል። መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉም አክለው ገልጿል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ ሀገራትን አስጠነቀቁ። ከጥቂት ሳምንታት በኋላ የአሜሪካ ፕሬዝዳንት በመሆን ዋይት ሀውስ የሚገቡት ዶናልድ ትራምፕ የብሪክስ ሀገራት ዶላርን በራሳቸው አዲስ መገበያያ ለመተካት ከሞከሩ ከአሜሪካ ጋር እንደሚቆራረጡም አስጠንቅቀዋል። ትራምፕ ከሰዓታት በፊት በማህበራዊ ሚዲያ ገጾቻቸው ላይ እንዳሰፈሩት የብሪክስ ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ ሀገራቸው ቆማ አትመለከትም ብሏል። እነዚህ ሀገራት አዳዲስ መገበያያ እንደማይፈጥሩ ወይም ዶላርን በሌላ መገበያያ እንደማይቀይሩ ማረጋገጫቸውን እንፈልጋለን። አለበለዚያ 100% የታሪፍ ጭማሪ ይጠብቃቸዋል፣ በአሜሪካ ገበያ ላይም ምርቶቻቸውን እንዳይሸጡ ይደረጋሉ ብለው ተመራጩ ፕሬዝዳንት ጽፈዋል። ኢትዮጵያን ጨምሮ ቻይናና ሩሲያ ያሉበት የብሪክስ ሀገራት ስብስብ አዲስ መገበያያ ሊኖረው እንደሚችል በመጀመሪያው የጠቆመው እንደ አውሮፓውያን አቆጣጠር በ2023 ሲሆን፣ በቅርቡ በሩሲያ በተካሄደው የመሪዎች ስብሰባ ላይም በአጀንዳነት ቀርቦ ውይይት እንደተደረገበትም ተዘግቦ ነበር። ይህ አዲስ የመገበያያ ስርዓት ተገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ፣ ማዕቀብና እርዳታ ብታቆም ከፍተኛ ተጎጂዎች እንደነ ቻይና ያሉ ምርታቸውን በብዛት ወደ አሜሪካ የሚልኩ ሀገራትና እንደ ኢትዮጵያ ያሉ የውጭ ብድርና እርዳታ የሚያገኙ ሀገራት እንደሆኑ ተንታኞች ሲገልጹም ቆይተዋል። ኢራን በሶሪያ አሌፖ የሚገኘው ቆንስላዋ የሽብር ጥቃት እንደተፈጸመበት ገለጸች። በጥቃቱ በዲፕሎማቶቿ ላይ ጉዳት አለመድረሱን ያስታወቀችው ቴህራን ጠንካራ የአጸፋ እርምጃ እንደምትወስድም ዝታለች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ኢስማኤል ባግሄ ለጋዜጠኞች በሰጡት መግለጫ በቆንስላው ሕንፃ ላይ የተፈጸመው ጥቃት ከ1963ቱ የቪየና ኮንቬንሽንን የጣሰ ነው ብለዋል። በጥቃቱ የቆንስላ ጀኔራሉም ሆነ ሌሎች ዲፕሎማቶች ምንም አይነት ጉዳት እንዳልደረሰባቸው የገለጹት ቃል አቀባዩ በሕንፃው ላይ ስለደረሰው ጉዳት በዝርዝር አላብራሩም። የሽብር ጥቃቱን ማን እንደፈጸመው ሳይጠቅሱ ጠንካራ የአጸፋ እርምጃ እንወስዳለን ሲሉም ዝተዋል። ከባለፈው ረቡዕ ጀምሮ ከሶሪያ ጦር ጋር ሲዋጋ የቆየው ሀያት ታህሪር አልሻም የተሰኘው አማጺ ቡድን የአሌፖ ከተማን አብዛኛውን ክፍል መቆጣጠሩም ተገልጿል። ጀብሃት አልኑስራ ወይም ኑስራ ፍሮንት በሚል ስያሜው የሚታወቀው አማጺ ቡድን በ2016 በሶሪያ ጦር የተነጠቀውን አሌፖ ዳግም መቆጣጠሩን የሚያሳዩ ምስሎች እየወጡ ነው። ኢራንና ሶሪያ የሚደግፉት የመንግስት ጦርም ለመልሶ ማጥቃት በሚገባ ለመደራጀት በሚል ከከተማዋ መውጣቱን ሬውተርስ ዘግቧል። ሩሲያ ለበሽር አልአሳድ ጦር ከለላ ለመስጠት በአማጺ ቡድኑ ላይ ጥቃት እየፈጸመች ነው። በ3 ቀናት ውስጥ ለደማስቆ ተጨማሪ ወታደራዊ ድጋፍ እንደምታደርግም ቃል መግባቷም ተሰምቷል። በአሊፖ የሚገኘው ኤምባሲዋ የሽብር ጥቃት እንደተፈጸመበት የገለጸችው ቴህራን ከ2011 ጀምሮ የእርስ በእርስ ጦርነት ውስጥ በገባችው ሶሪያ የአሳድ ደጋፊ እንደነበረች ይታወሳል። የሀገሪቱ የውጭ ጉዳይ ሚኒስትር አባስ አራግቺ የአማጽያኑ ጥቃት የእስራኤልና አሜሪካ የመካከለኛው ምስራቅ ቀጠናን የማተራመስ እቅድ አካል ነው ብለውታል። ቴህራን በቀጣይ ለሶሪያ ጦር ምን አይነት ድጋፍ ልታደርግ እንደምትችል ግን ከመናገር ተቆጥበዋል። ሶሪያ ለዓመታት በጦርነት ውስጥ ለመቀጠሏ የሩሲያና ኢራን ጥገኛ መሆንን በምክንያትነት የምታነሳው ዋሽንግተን በበኩሏ ከአሁኑ ሀያት ታህሪር አልሻም ጥቃት ጋር ምንም አይነት ግንኙነት የለኝም ብላለች። የበሽር አልአሳድ መንግስት ለፖለቲካዊ ንግግር ራሱን ዝግጁ እንዲያደርግም ጥሪ ማቅረቧን አርቲ ዘግቧል። አማጽያኑ ወደ አሌፖ መቃረባቸውን ተከትሎ በሩሲያ የሚደገፈው የበሽር አልአሳድ ጦር ከተማዋን ጥሎ ሸሽቷል። የፕሬዝዳንት በሽር አልአሳድ አገዛዝን የሚቃወሙ አማጽያን ወደ አሊፖ መቃረባቸውን ተከትሎ የሶሪያው መንግስት ኃይሎች ከተማዋን ጥለው መሸሻቸው ተሰምቷል። አማጽያኑ የከተማዋን አብዛኛውን ክፍል መቆጣጠራቸውን ጦር ሰራዊቱ ያመነ ቢሆንም በሶሪያ ሁለተኛዋ ትልቋ የሆነችውን ከተማ በመልሶ ማጥቃት እንደሚረከብ ቃል ገብቷል። የሶሪያ የእርስ በርስ ጦርነት ከተጀመረ ወዲህ የአሁኑ ጥቃት በተለይ በቅርብ ዓመታት ትልቁ የሚባል ነው። ባለፈው ረቡዕ በተቀሰቀሰው አመፅ ምክንያት 20 ሰላማዊ ዜጎችን ጨምሮ 300 ሰዎች መገደላቸውን አንድ ዩናይትድ ኪንግደም የሚገኘው የሶሪያ ሰብአዊ መብት ታዛቢ ተቋም አስታውቋል። ቅዳሜ ዕለት ንግግር ያሰሙት ፕሬዝዳንት ባሺር አልአሳድ የሶሪያን እርጋታ ለማስጠበቅና የግዛት አንድነቷን ከአሸባሪዎችና ከደጋፊዎቻቸው ለመከላከል ቃል ገብቷል። ከአጋሮቻችንና ከጓደኞቻችን ጋር በመተባበር እንደምናሸንፋቸው እናውቃለን። አሸባሪዎቹ የፈለጉትን ያህል የተጠናከሩ ቢሆኑም እናጠፋቸዋለን ማለታቸውን ቢሮአቸው ያወጣው መግለጫ ያሳያል። በአውሮፓውያኑ 2011 የተቀሰቀሰው የሶሪያ የእርስ በርስ ጦርነት ቢያንስ የግማሽ ሚሊየን ሰዎች ሕይወትን ቀጥፏል። ጦርነቱ የተቀሰቀሰው የአሳድ መንግስት ዲሞክራሲ ይስፈን ብለው በወጡ ተቃዋሚዎች ላይ በወሰደው ጠንካራ እርምጃ ምክንያት ነው። በ2020 በአማጽያንና በመንግስት መካከል በተገባው የተኩስ አቁም ስምምነት በኋላ ግጭቶች ረገብ ቢሉም ታጣቂዎች ኢድሊብ ከተማን ጨምሮ አብዛኛውን የሰሜን ምዕራብ ክፍል ተቆጣጥረው ቆይተዋል። ኢድሊብ ከአሌፖ 45 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በአማጽያን ቁጥጥር ስር የነበረችው አሊፖ በመንግስት ኃይሎች እጅ የወደቀችውም በ2016 ነበር። አሁን የመንግስት ኃይሎች ላይ እርምጃ መውሰድ የጀመሩት ኢስላማዊ ሚሊሻ ሀያት ታህሪር አልሻም እና በቱርክ መንግስት የሚደገፉ አማጽያን ናቸው። የዩኬው ድርጅት እንደሚለው አማጽያኑ የአሊፖን አየር ማረፊያና ቀረብ ያሉ አነስተኛ ከተሞችን ተቆጣጥረው በአካባቢው ሰዓት አቆጣጠር ከሰዓት 11 ሰዓት የሚጀመር ሰዓት እላፊ ጥለዋል። ከአሊፖ በተጨማሪ የሶሪያ አራተኛዋ ትልቋ ከተማ የሆነች ሃማ በአማጽያኑ እጅ መውደቋን እንዲሁም የመንግስት ኃይሎች ከአካባቢው ጥለው መውጣታቸውን ድርጅቱ ጨምረው አስታውቋል። ነገር ግን የሶሪያ መንግስት ሚዲያ የጦር ሰራዊቱ ውስጣዊ አዋቂዎችን ዋቢ አድርጎ ይህን ዜና አስተባብሏል። የሶሪያ መንግስት ኃይል አማጽያን በአሊፖና ኢድሊብ አካባቢዎች ጥቃት መክፈታቸውን አሳውቆ በደርዘን የሚቆጠሩ ወታደሮቹ መገደላቸውን ገልጿል። በእርስ በርስ ጦርነቱ ወቅት በሽር አልአሳድ በስልጣናቸው ላይ እንዲቆዩ ድጋፍ ያደረገው የሩሲያ አየር ኃይል ቅዳሜ ዕለት በአሊፖ የአየር ድብደባ ማድረጉም ተሰምቷል። መቀመጫውን ዩናይትድ ኪንግደም ያደረገው የሶሪያ ሰብአዊ መብት ታዛቢ ድርጅት እንደሚለው ቅዳሜ ዕለት የሩሲያ የጦር አውሮፕላኖች በኢድሊብ ጥቃት አድርሰዋል። የዩናይትድ ስቴትስ ቃል አቀባይ ሶሪያ በሩሲያና ኢራን ላይ ጥገኛ መሆኗን እንዲሁም በ2015 የረቀቀውን የተባበሩት መንግስታት የሰላም ስምምነት አልቀበልም ማለቷ አሁን ለተፈጠረው ሁኔታ ምክንያት ነው ብሏል። በማህበራዊ ሚዲያ ላይ የተለቀቁ ምስሎች እንደሚያሳዩት ከአሊፖ የሚያስወጡ መንገዶች ከተማዋን ለቀው በሚወጡ ነዋሪዎች ተጨናንቋል። ከተማዋም ጭስ በጭስ ሆናለች። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለዛሬ ያሰናዳንላችሁ ዘገባ የተከታተላችሁትን ይመስል ነበር። ዘገባዎቻችን በተከታታይ እንዲደርሷችሁ subscribe፣ like እና share ማድረጋችሁን እንዳትረሱ እያልን አበቃን። ቸር እንሰንብት።